አዎ፣ ተመሳሳይ energy ካለህ ነው የምትቀራረበው። ነገር ግን ያ የ energy bond ከሌለው ዘላቂ አይሆንም ለማለት ነው። ዘላቂ መሆን ይችላል፣ ነገር ግን የ friendship bond ዘላቂነት ባለው የህይወት priority ስለሚወሰን ነው። የህይወት priority ስትል? የህይወት priority ማለት ሰው ለግሉ ያስቀመጠው top መስፈርት ማለት ነው። ማንም ሰው ከማንም ሰው ጋር normal በሆነ መንገድ መግባባት ይችላል። ነገር ግን ጥቂት ሰዎች ብቻ unique በሆነ መንገድ ይግባባሉ። የዚህም መንስኤው የህይወት priority ያቸው ተመሳሳይ ስለሆነ ነው። ለምሳሌ አንድ ሰው በግሉ የተለያየና ብዙ የህይወት priority አለው። እነዛም priority ዎች በውስጡ ልክ እንደ intensity ያቸው ተደርድረው ተቀምጠዋል። ማለትም ለህይወቱ እጅግ በጣም አስፈላጊ የሚለውን priority ወይም high intensity ያለውን priority ከ1 እስከ 5 አድርጎ ይደረድረዋል። Intensity ው ያን ያህል ያልሆነውን ደግሞ ከ6 እስከ 10 አድርጎ ይደረድረዋል። Intensity ው normal የሆነውን ደግሞ ከ10 እስከ 15 ባለው ይደረድረዋል። ይሄ ሰው ከ10 እስከ 15 በደረደረው normal intensity ሰው ከተባለ ፍጥረት ጋር ሁሉ መግባባት ይችላል። ምክንያቱም እነዚህ normal የ intensity priority ዎች ሰው ሁሉ የሚስማማባቸውና vulnerability የሌለባቸው ናቸው። ይሄ ሰው ከ6 እስከ 10 ባለው intensity ደግሞ ጥቂት ከሚባሉ ሰዎች ጋር ይስማማል። ከ6 እስከ 10 ውስጥ ያሉ ሰዎች ብዛታቸው ከ10 እስከ 15 ካሉት ያንሳሉ። ከ1 እስከ 5 ያሉ ሰዎችም ጋር ስንመጣ ብዛታቸው ከ6 እስከ 10 ካሉት ያንሳሉ። ይሄ የመግባቦት ፍልሰት ደግሞ ቀስ በቀስ የሚመጣ ነው። የመግባቦት ፍልሰት ስትል? የመግባቦት ፍልሰት ስንል ቀስ እያለ የሚመጣ ወይም filter እየተደረገ የሚመጣ ኃይል ማለታችን ነው። ለምሳሌ እነዚህ ከ6 እስከ 10 ያሉ ሰዎች ከ6 እስከ 10 ውስጥ ከመካተታቸው በፊት ከ10 እስከ 15 ውስጥ ነበሩ። ከ1 እስከ 5 ያሉ ሰዎችም ከ1 እስከ 5 ከመሆናቸው በፊት ከ6 እስከ 10 ውስጥ ነበሩ። መግባቦት ቀስ እያለ ከ majority ው filter እየተደረገ የሚመጣ ነገር ነው። አንድ ሰው ብዙ ሰው ሊያውቅ ይችላል። ነገር ግን በደንብ የሚተዋወቀው ሰዎች ጥቂት ናቸው። ከ1 እስከ 5 intensity ውስጥ የሚገቡት ምን አይነት ሰዎች ናቸው? ከ1 እስከ 5 ውስጥ ያሉ ሰዎች በጣም ጥቂቶች ናቸው። እነዚህ ሰዎች የራሳቸው የሆነ unique ባህሪ ቢኖራቸውም ከሰውየው ጋር የሚያመሳስላቸው ነገርም አላቸው። እነዚህ ሰዎች ያላቸው priority ከሰውየው priority ጋር ተመሳሳይ ስለሆነ ከ1 እስከ 5 ባለው የህይወት intensity ውስጥ መግባት ይችላሉ። ሰው እንዴት ነው ከአንድ ሰው ጋር ከ1 እስከ 5 ባለው priority ውስጥ መግባት የሚችለው? Priority ውስጥ ለመግባት ሰው ምንም ማድረግ አይችልም። ምክንያቱም ይህን ነገር ሰው አስቦበት ደምሮ ቀንሶ የሚያደርገው ነገር ሳይሆን እንዲሁ በተፈጥሮ የሚመጣ ነገር ነው። ሰው ሌላን ሰው በግድ ሊወደው ወይም በግድ ሊጠላው አይችልም። ነገር ግን በተፈጥሮ የሚሳሳብ energy እና የሚገፋፋ energy ስላለ ነው። የሚሳሳብ energy ያላቸው ሰዎች ህይወትን የሚመለከቱበት መነጽር ተመሳሳይነት አለው። የሚገፋፋ energy ያላቸው ሰዎች ደግሞ ህይወትን የሚመለከቱበት መነጽር የተለያየ ነው።